ስንቆጥር ያለማወቅ ነገር ሁለት ሰ መለየት ልጅነቴን ከብዷት፣ ንጉሱን እሳት ስል ንጉሱ በል ሲሉኝ፣ እሳቱን ንጉስ ስል እሳቱ በል ሲሉኝ፣ ንጉሱና እሳቱ በአንድ ተደባልቀው በአንድነት አደጉ ከአንዱ አስመሽገው። ይኸው በጉብዝናም በፈቃድ ስህተት ትርጓሜው አይለይም አንድ ነው በማለት እጽፋለሁ ጽፈት እስታለሁ ስተት።
እንደ ንብ ግን ልብህ ምን ይላል? እንደ እሳት ነበልባል ይቀላል። ሳሊዮኑ ድግ ውስጥ ይገባል። የምንድርድር እሳት ይዘናል።
ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን።
አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን በቃል ሳትዋት።
ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ማልዶ ተነስቶ አርሶ የሚዘራ ባለሺ ጥገት ባለጎተራ ይፋት ተወልዶ ያደገው ጃራ የማጀቴው ልጅ የጎበዝ አውራ የኖር ገበሬው የአገሩ ሲሳይ ያትረፈረፈው ቆላ ደጋ ላይ በሏት።
ሱሪው አተጉለት ባርኔጣውን ደፍቶ ከዘራውን ይዞ ዝናው ከዳር ዳር ሲነገር ሲወራ ምንጃርን አትደሰት እንዴት ናጨፍራ።
ጉድ ጉድ በል መለኛው ምንጃር አስገባ።
የምንጃር ልጅ ቅርቅር ብለሽ ነይ ነይ ዞረሽ። የምንጃር ልጅ ቅርቅር ብለሽ ነይ ነይ ዞረሽ።
ከዚያ ማዶ።
ምንጃር ከቀየው አይነቃነቅም፣ የራሱን አይነቅም የሰው አያደርግም።
አደርባኔ ወደኔ ቅረቢ ነይልኝ፣ ሸጋለሾይ ልምጣልሾይ፣ ሸጋለሾይ ልምጣልሾይ።
ከቤንያስ ልጀምርና ቤንያስ ያው ብዙ ውድድሮችን በጥሩ ደረጃ እየመጣ ያለ ወጣት ነው። ዛሬ ካቀረብከውም ስራዎች መካከል የሙዚቃ ምርጫ ያው እኔ በግል አልተመቸኝም። የሆነ ለመፍጠር የሞከርካቸው ነገሮች እያንዳንዳቸውን አይቻለሁ። ትንሽ ግን ከመጀመሪያ በፊት ከምሰራቸው ስራዎች የዛሬ ስራ ትንሽ ወረድ ብሎብኛል። ምክንያቱም ይሄ የተጠቀምከው እንደ ላስቲኳ ነገር ጥሩ እንዳለ ሆኖ ግን ሊያሰሩ የሚችሉ ነገሮችን ሰርተህበት ቀጣይ ደግሞ ቀይረ የምሰራበት ነገር ቢሆን ጥሩ ነው። ሙሉ ነገር በዛ የሰራህበት ነገር ለዛም የሚመች ስራ አለው፣ የማይመችም ስራ ያየሁበት መስሎኛል። እና ትንሽ ማለት ያው ውድድሩ እየጠነከረ ነው። ያው ቤንያስ እያየኸው ከሆነ ማለት ነው ሁሉም ውድድር በየቀኑ እየጠነከረ እየሄደ ነው። ይሄ ደግሞ ቀን በቀን የተለያየ ነገሮችን እየሰራ እየመጣ ነው። አንተ እየሞከርክ ነው፣ ግን የዛሬው ትንሽ ከበፊቱ ወረድ ብሎብኛል። ለማንኛውም ግን ያው መልካም እድል እመኝልሃለሁ። እሺ፣ ወደ ኢትዮ ወግ ስመጣ በመጀመሪያ ልቁም እና ላውራ ስለ እናንተ ማለት ነው። ለራሳችሁ አጨብጭቡ። እውነቴን ነው የምላችሁ። ማለት ብዙ ጊዜ እናንተ ጋር የማየው ነገር በቃ አጥጋቢ ነገሮችን አያለሁ። ውዝዋዜ ምን እንደሚመስል በቃ የውዝዋዜን ቅርጽ እናንተ ጋር ያለው በደንብ ማለት ነው። ለምሳሌ የዘፈን ምርጫችሁ በጣም ነው የተመቸኝ። መድረክ አጠቃቀም ከዚህ በፊት ማስተያየት ሰጥቻችሁ ነበር። ወደ አንድ በኩል ታመዝናላችሁ። ሙሉ ነገር በቃ ይሄ መድረኩን በትክክለኛ ነገር ያሳያችሁልኝ እናንተ ናችሁ የሚል ሙሉ በሙሉ confidence ነው የምነግራችሁ ማለት ነው። Choreograph ኣችሁ ያምራል በጣም ማለት ነው። እና ቢቻል ሁልጊዜም ስናወራ ከ choreograph ኡ ጋር እዚህ አምጥተናችሁ ስናወራ እሱን ስናወራው ለሱ እንዲጠቅመው ነው። ስለዚህ ለሱ ራሱ ብታጨበጭቡለት ደስ ይለኛል በእውነት። ምክንያቱም እዚህ ጋር ስንሰራ የተሻለ ነገሮች እንድንሰራ ነው። ይሄም የተዘጋጀበት ምክንያት እያንዳንዱ choreographer የተሻለ ነገር ሰርቶ በቃ የእናንተንም የተሻለ ነገሮችን እንዲያወጣ ስለሆነ እኔ በጣም ነው ማለት በቃ ስሜቴ መቆጣጠር ስላልቻልኩ ነው። በጣም ነው ደስ ያለኝ። በቃ መልካም እድል እመኝላችኋለሁ።
እኔ ራሱ ከደስታው ብጀምር ደስ ይለኛል በጣም ለራሳችሁ። ማለት ጥበብ እንዲህ ነው፣ art እንዲህ ነው። እናንተ ላይ ሁሌ የማየው ነገር በጣም ነው የሚያስገርመኝ። በዚህ አጋጣሚ በጣም ላመሰግን እወዳለሁ አሰልጣኛችሁን ወይም choreographer ኣችሁን። በጣም የሚገርም ስራ ከመጀመሪያው ዙር ጀምሮ አሪፍ፣ መሀል ላይ ትንሽ ቀዝቅዛችሁ ነበር። ዛሬ ደግሞ ያንን ረስተን እንደ አዲስ final እስኪመስለኝ ድረስ ነበር ሳይ የነበረው። በጣም ጠንካራ ቡድኖች ናችሁ ለኔ። ከአገባብ ጀምሮ ሴት ልጅ የሴት ልጅን ጥንካሬ ሴት ልጅ ማረስ እንደምትችል አሳይታችሁናል። እሱ በጣም ጠንካራ ጎን ነው። እህሉ የእውነት እስኪመስለኝ ድረስ ነበረ ሳይ የነበረው። አንዳንድ ትንሽ technical ነገሮች ምንድን ነው፣ አንዳንዴ እህሉን ስታፍሱ ሴቶች የእውነት የሚያፍሱ አሉ፣ ሁለት ከሁለት ልጆች በስተቀር ማለት ነው። እና ሙሉ ታሪኩን ይዛችሁ transition የምታደርጉበት መንገድ የመሀል መሀል ላይ የምታማምር flavor የሆነች ነገር dynamics አይደለ የተለየ color የምንለው በስራ ላይ የተለየ color አሳይታችሁኛል እና ትክክለኛ የውድድሩ መስፈርት አሟልታችሁ ከዛም አልፋችኋል ለኔ ማለት ነው። ከመስፈርቱ በላይ ነው ያሳያችሁኝ ነገር እና በዚሁ ቀጥሉ። እንግዲህ ውድድሩ አሁን አይደል እየጠነከረ ከዛሬው ደግሞ የበለጠ ስራ ይጠበቅባችኋል። ያው ውጤቱ እንግዲህ መጨረሻ ላይ ነው የምናውቀው፣ አይታወቅም። ምክንያቱም ቀጣይ ተወዳዳሪ ምን ይዞ እንደሚመጣ ስለማናቅ ማለት ነው። ወደ በኒያስ ስመጣ በኒያስ ማለት ሁሌ የምትፈጥረው ነገር ይገርመኛል ለኔ። ግን ምንድነው ያን የፈጠርከው ነገር መጀመሪያ ሙዚቃው ከ sound ኡ ነው ወይስ እንዴት ነው? Edit አደራረጉ ነው? ሙዚቃ edit አደራረጉ ትክክል አልነበረም። አሁን ፍቅርን ፈራን አይደለ? ብቻውን ምንም ነገር effect ባይገባበት ብቻውን በጣም ያምር ነበር፣ በጣም ያሰራህ ነበረ። ባለፈው እንዳለው ተደጋጋሚ ነገር የ krump ኦች ምናምን አይደለ? Lyrics ኦች እንደገና ግጥም ከተጠቀምክ ደግሞ ብትሰራበት እና ፍቅርን ፈራን ንጹህ ሆኖ ብትሰራበት በጣም ደስ ይለኝ ነበረ። እንደተባለው ደግሞ ሙሉ ስራውን በገመድ ፈጠራን አደንቃለሁ በጣም፣ ግን አንዳንድ ስራዎችን ስትሰራ ይገድብ ነበር የሆነ ሰዓት ላይ። ሲቀጥል ከዚህ በፊት በነበረው ነገር stage ኡ እንዴት መጠቀም እንዳለብህ በጣም ብቻህን ሆነህ ብዙ ነክ ለኔ ያኔ። ዛሬ ግን ወደዚህ ወደ ቀኝ በጣም ስራን የጨረስከው ወደዚህ ነው እና ትንሽ ላይ center ብቻ ነበረ እና የጠቀምከው እንትን ትንሽ ገደብ አድርጓል። Energy ከየት አለ የት ሄደ ዛሬ? ከባለፈው ትንሽ የተወሰነ ወርዶብኛል። በተረፈ ለሁለታችሁ መልካም እድል፣ ደስ ብሎኛል።
እሺ፣ በእናንተ team ተስፋ አለ። የውዝዋዜን ተስፋና የውዝዋዜን ክብር ነው እያየሁ ያለሁት። ይሄ ነገራችሁ የምትሰሩት ለዚህ ውድድር አይደለም፣ ለሀገር ነው የምትሰሩት ብዬ ነው የማስበው። ተስፋ ናችሁ። የባህል choreography ወዴት እንደሚሄድ እናንተ ላይ ነው። እኔ በበኩሌ ተስፋዬ እናንተ ናችሁ ብዬ ነው የማምነው እና ምርጥ ነገር ነው እና በጣም emotion አድርጎኛል። ወደ አስተያየት ልቀጥል። ከቤንያስ ልጀምር። ቤንያስ በጣም የግል ጠንካራ ተወዳዳሪያችን ነህ። ይሄ ውድድር ደግሞ ከአንተ ብዙ ነገር ይጠብቃል። ለዛም እንደምትጨነቅ ደግሞ ስራዎች ምስክር ናቸው። በጣም ትልልቅ ሀሳብ ነው ይዘህ የምትመጣው። የጀመርክበት የቆሎ ተማሪ የኔታ ከልብስ ጋር ከ background ጋር በጣም link አድርጓል። ጥሩ ነው አመጣጥ። Background ጋር የሚመጣ ነገር አለ። እዚህ ጋር የማናየውን ነገር እዛ ጋር የሆነ ምስል ሰጥተናል። እሱን ተክተህ ነው አንተ እየሰራ ያለው። ይሄ ጠንካራ ጎን ነው። አለባበስ ላይ ያለው ፊደላቶችን ቀርጸ ልብሶች ይሄን አርገ መምጣት ያለን ለዚህ ዝግጅት የሰጠውን ቦታ ነው የሚያሳየኝ። ሁለተኛ I don't know ሙዚቃው ስላልተሰራ mix ሲደረግ ይመስለኛል። በራስ አንዳንድ ነገሮችን effect ኦች እንዲያስደንስ effect ኦችን ስታስገባበት ነው ወደ distortion የሄደብህ ይመስለኛል እንደተረዳሁት ማለት ነው። እሱ ትንሽ የጥራትና በደንብ rhythm ኡን የማግኘት የሚሰጥን rhythm ወደ አንተ ሰውነት የማጋባት ነገር ላይ gap አድርጓል። እሱ በራሱ አንተን energy ቆጥበዋል እሱ ይመስለኛል። ሌላው ወደ ፍቅር ፈራንም ስትመጣ ከቆሎ ተማሪ ወደዛ ጥሩ ነው የያዝከው መልእክት ማለት ነው። ግን መልእክቱን ደግሞ የሚቀበል እዚህ ጋር አካላዊ ስዕል ያስፈልገናል ማለት ነው፣ በአንተ የሚገለጽ ማለት ነው። እና እንቅስቃሴዎቹ ምንም shift አያደርጉም። ከዛ ወደዚህ የተወሰነ ሰዓት ደስ የሚል ነገር አለው። Background ኡ ላይ እሳት ነበልባል እያየን አንተ አካባቢ እንመጣለንና ብልጭ ነገር ነው የሚለውና ልትል የፈለግከውን ነገር በደንብ በሰውነትህ እንደስከዛሬው ብትገልጸው ማለት ነው። ሌላው ያየሁት ነገር ገመዱ እንዳሉት ላለመድገም ነው። ያ የሚቦርቀውን ልጅ ያዘው አሰረው። ምናልባት depression ውስጥ ነን ያለ ነው ለማለት ፈልገህም ሊሆን ይችላል። እንደተባለው ብልጭ አድርገህ ደግሞ እውነተኛውን performance ን በደንብ ይሄ stage ኡን ካንተ የምንጠብቀው ማለት ነው። እዚህ ሶስተኛ ውድድር ላይ ደግሞ perfection ነው የሚፈለገው። ገብቶሃል አይደለ? ትንሽ ስህተት ከውድድሩ cancel ያስደርጋልና በጣም perfection ይፈልጋል ይሄ ውድድር ሶስተኛ round ላይ ስላለን ማለት ነው። እነዛን ነገሮች አጥቼብሃለሁ፣ ግን የምር ማለት ነው አሁንም አንተ ላይ ያለኝ ነገር ትልቅ ነገር ነው። የምትሞክራቸው ነገሮች በጠቅላላ ደስ ይለኛል። አጋጣሚ የሆነ ሁለታችሁ ደግሞ የመጀመሪያ ስንጀምር አንተ ኢትዮጵያ ይዘህ እነሱ አፋርን ይዘው ነው የመጡት። የሚገርም performance ነበራችሁ ሁለታችሁ። ዛሬም ያ ግጥምጥሙሽ ነው የተከሰተው። ቢሆንም ያቀረብከው ነገር ቆንጆ ነው። ወደ ኢትዮ ወግ ስመጣ ሙዚቃ ምርጫ ከዘፈኑ ጋር በጣም link አድርጓል። ስልተ ምትና ዘውግ፣ ዘውግ ማለት ምንድን ነው? የምትሰሩበትና የምታስተላልፉት መልእክት ማለት ነው። ያመጣችሁት ምንድን ነው? የምንጃር ጭፈራ ነው። ምንጃር የሚታወቀው ሲሰራ ነው የሚጨፍረው። የትም አያስኬደንም፣ በቃ ያስኬዳል ማለት ነው። ሲቀጥል የማስዋብ አቅም፣ የማስዋብ አቅም የምንለው ምንድን ነው? የምታመጡትን material እንዴት ነው የምትጠቀሙበት ከ choreography ጋር ሲገባ በራሱ አያስታውቅም ነበር። እሱም አንድ ትልቁ quality ያችሁ ነው። ሌላው ምንድን ነው? የዳንስና ቴክኒክ ነው። ቴክኒክ ማለት choreography ው የሚታጀብበት flavor ኦች ማለት ነው። በጣም ሀብታም ናችሁ ዛሬ። በጣም በቃ ብዙ ነገሩ እኔ ራሴ wow እያልኩኝ ነበር እና አዳዲስ ቴክኒኮች ገብተዋል እና ባህላዊው ላይ ዳንስ ቴክኒኮች እንደሚገቡ በእናንተ እያየው ነውና ይሄም በጣም ጠንካራ ጎናችሁ ነው። መልእክቴ ማስተላለፍ ልክ እንደ ምንጃሩ አገው ጋር ሲመጣ ምናልባት ፈረሷን ትሆናለች ያየኋት በ center choreography ትንሽ ለአገውም ደግሞ አገው የሚገለጽበት ነገር አይ ነው የአገው የሚገለጸው በፈረሰኞቹ ነው። Flavor ነው ያደረጋችሁት እና ትንሽ እሱንም ኮንክሪት ገብቷችሁ የኛ ብሔረሰቦች እያንዳንዳቸው የራሳቸው ትልቅ ነገር አላቸው። እሱ ደግሞ የሚወጣው በእናንተ ነው። So እሱ ላይም ምንጃሩ ላይ የሰጣችሁትን ቦታ ሁለተኛ ስራ አገው አላችኋል። ለአገውንስ በምን represent እናርጋት የምትለው ፈረሷም ከሆነች በደንብ ደግሞ ከፍ ብትል ማለት ነው። እንደ flavor ነው ገብታ የወጣችሁና እሷ ነገር ላይ በደንብ originality የራስ ቅርጽ ማለት ነው። እኔ እናንተ ላይ የማየው የማንንም አይደለም የማየው የራሳችሁ ነው። Originality ማለት ይሄ ነው። በቃ ራሳችሁ ናችሁ፣ የራሳችሁ ቴክኒክ ነው። ይሄንን በደንብ ታሟላላችሁ። ምናልባት ከሳምንቱ ውድድር አሁን በደንብ energy ላይ ስሜት ላይ ከፍ ብላችኋል። እሱ ነገር ጥሩ ነው፣ ግን ደግሞ ድምፅም አታብዟ። Hey hey ምናምን ስትሉ ደግሞ ይሄ ሙዚቃው አንሷል ማለት ነው እያልን ነው እኛ የምናስበው። በግድ ራሳችሁ posing eye contact እሱን ያመጣል። አንድ ሰው በደንብ ሲደንስ contact eye contact ካለ በራሱ ስሜቱ ይጋባል። ያኔ በደንብ energy full ያደርጋል። ከ hey hey ከሚባለው ነገር ላይ ምንጃሩ ላይ ብትሉት ያው እየሰሩ ነው እየጨፈሩ ነው ምናምን ሊሆን ይችላል። ግን ወደ ዋናው ስራ ስንገባ ያቺ ቢሆን ትንሽ ትንሽ አንዳንድ የምትጠቀማቸው ቴክኒኮች sharpness ይፈልጋሉ። ለምሳሌ cannon ኑ ኮፍያው መጥቷል አይደል? Cannon ኑ መጨረስ ካለበት ይጨርስ። ባለፈው ያኛውን አክሮባት ምናልባት በቴሌቪዥንም ስታዩት ዘሎ ዘሎ ካልዘለለው ሊለው ፈልጎ ነበረ እንጂ አልተሳካም ነው። ያልተሳካ ሙከራ ነው የሚሆነው። ስለዚህ ሲመጣ sharp የሚጨርሰው ልጅ sharp መጨረስ አለበት። አንዳንድ እንደዚች እንደዚች element ኦች አሉት ወደ ስህተቶቹ ባንሄድ ማለት ነው። So ያየሁት ነገር ግን በጣም ቆንጆ ነው። ውድድራችን የራሳችንን ቅርጽ ይዘን በራሳችን ስሜት እየሄድን መሆኑን በእናንተ እያየውና ደስ እያለኝም ነው። ተስፋችን ናችሁ፣ እንኮራባችኋለን። መልካም እድል እሺ፣ ለሁለታችሁ።